ምንም እንኳ ወልቭስ ቢቃወምም ግን ደግሞ ሌሎቹ ክለቦች ቫር ከሚቀር ይልቅ የሚበጀውን ውሳኔ ወስነዋል። ምንድን ነው ይሄ ውሳኔ? እስኪ አብረን እንከታተለው። ለማንኛውም የቲኤስ ስፖርት ቤተሰቦች እንደምን አላችሁ? Subscribe በማድረግ ይህንን ቪዲዮ መከታተላችሁን አትርሱ። ከዛም ባለፈ like እና share እንዳይረሳ። እንግዲህ ቫር ይቅር አይቀርም እየተባለ እርስ በእርስ ሲያነታርክ የቆየ ጉዳይ ነው። እኛና እናንተ እንኳን ሳይቀር የቫርን መቅረት አንዳንዶቻችን ስንደግፍ፣ አንዳንዶቻችን ደግሞ ስንቃወም ነበረ። እንኳን እንግሊዝ ውስጥ ቀርቶ እንግዲህ ወልቭስ የዚህ ነገር ግንባር ቀደም በተለይ ደግሞ አማራሪ ከዛም ባለፈ ተቃዋሚ ሆኖ መጥቶ ነበር። እንግዲህ ሁሉም ክለቦች ቫርን ለማስወገድ የወልቭስን ሀሳብ ተቃውመውታል። ነገር ግን ደግሞ የቴክኖሎጂ አካላት ላይ ግን አስቸኳይ የሆነ ለውጥ ሊያስፈልግ ይችላል እና ምንም ያህል ስጋቱ ቢኖርም እነሱ ከተለወጡ ቫሩ ቢኖር አይከፋም ብለዋል ሌሎቹ። ወልቭስ ግን በዚህ ያልተስማማ ክለብ ሆኗል። ግን ደግሞ ወልቭስ አነስተኛ ድምጽ ስላለው ወይም ሌሎቹ ይሄንን ሀሳብ የደገፉት ከፍ ያለ ድምጽ ስላላቸው የግዴታ እዚህ ጋር አሸናፊ ሆነው የእነሱ ሀሳብ ተቀባይነትን አግኝቷል ከወልቭስ ይልቅ። ወልቭሶች እንደሚሉት ከሆነ ምንድን ነው፣ የፕሪሚየር ሊጉን brand እየጎዳው ነው ቫር ሲሉ ነው መቃወሚያቸውን የሚያቀርቡት። በሊጉ ዓመታዊ አጠቃላይ ስብሰባ ላይ ታዲያ የወጪ ገደቦችን ለማቃለል አስቶን ቪላና ክሪስታል ፓላስም ቢሆን የራሳቸውን ሀሳብ ሰንዝረው ነበረ። ምንም እንኳ ተቀባይነት አያግኝ እንጂ ግን ደግሞ አስቶን ቪላ በ3 ዓመት ኪሳራ ውስጥ የምንከስረው 105 ሚሊዮን ፓውንድ ወደ 135 ሚሊዮን ፓውንድ ከፍ ይበልልን ሲል ተናግሮ ነበርና የቪላን ሀሳብም እንዲሁ እዛው ስብሰባ ላይ ውድቅ አድርገውታል ማለት ነው። እና ይሄንን ሀሳብ የደገፈው አንድ ክለብ ነበረ። ግን ደግሞ ቢሆንም 15 ያህሉ ይሄንን ሀሳብ እንደተቃወሙትና የቪላን ሀሳብ፣ ሶስቱ ግን በድምፀ ተአቅቦ ሀሳባቸውን እንደገለጹ ነው የሚጠቀሰው። ታዲያ ወደ ቫሩ ጉዳይ ስንመጣ ወልቭስ በመግለጫው ላይ ምን አለ? በቫር የወደፊት እጣ ፈንታ ላይ በተሰጠው ድምጽ ቢያዝኑም ግን ደግሞ ሌሎች ተፎካካሪ ክለቦች የወሰኑትን ውሳኔ በጸጋ አምነው አክብረው እንደሚቀበሉት፣ እንዲሁ ደግሞ ፕሪሚየር ሊጉም የደጋፊዎችና የክለቦችን ስጋት በቁም ነገር እንደተመለከተው ያዘለን አስተያየት ሰጥተዋል። ግን እውነት ከልባቸው ነው ወይ ይሄን ያሉት ለማለት ያስቸግራል። ምክንያቱም ደግሞ ምንድን ነው፣ ወልቭስ በቫር ስህተት ውሳኔ ከተጎዱ ግንባር ቀደም ክለቦች መሀል ዋነኛው ነው። ይህን በተደጋጋሚ ሰምተን ይሄ የበለጠ ያስከፋው ይመስላል እና በስተመጨረሻም ቢሆን ቫርን ለማሻሻል ያለውን ቁርጠኝነት በደስታ እንደሚቀበሉ አሳውቀዋል ወልቭሶች። ግን አሁንም ቢሆን የፕሪሚየር ሊግ እግር ኳስ ያው ያለ ቫር ለደጋፊዎች፣ ለተጫዋቾች ጥሩ እንደሆነ፣ ለአሰልጣኞች፣ ለተመልካቾች የላቀ እንደሚሆን እናምናለን ሲሉ ነው ወልቭሶች የሰጡት ሀሳባቸውን። ቢሆንም ታዲያ እነዚህ ማሻሻያዎች ለጨዋታው ታማኝነትና ለደጋፊዎቻችን አጠቃላይ የጨዋታ experience የበለጠ ይህንን ለማሳደግ ወሳኝ ናቸው ብለን እናስባለን ሲሉ ተናግረዋል ወልቭሶች። እንግዲህ ወልቭስ ቫርን በዝግመተ ለውጣዊ ሂደት እንዲቀጥል፣ ቀስ እያለ እያደገ እንዲሄድና እንዲሁ ደግሞ የእግር ኳስን ፍላጎት በተሻለ መልኩ እንዲያገለግል ከፕሪሚየር ሊጉና ከፒጂኤምኦኤል ጋር በቅርበት ለመስራት ቁርጠኛ እንደሆኑ አሳውቀዋል። አሁን ላይ በውሳኔያችን ላይ ያነሳናቸውን ጉዳዮች ለመፍታት እየተደረገ ያለውን ጥረት እናደንቃለን ሲሉም ነው ሀሳባቸውን የሰነዘሩት። ማንኛውም የፕሪሚየር ሊግ ሕግ እንዲለወጥ ታዲያ የሚፈለግ ከሆነ ምን ይደረጋል? ከ20 ክለቦች ቢያንስ 14ቱ በጋራ በዛ ሀሳብ ላይ መስማማት ይጠበቅባቸዋል። አብዛኛዎቹ ክለቦች ቫርን ይደግፉታል በዚህ ሀሳብ ላይ። ነገር ግን ደግሞ ስርዓቱ ሙሉ ለሙሉ ከሚፈርስ ይልቅ ማሻሻያዎች ይደረጉለት፣ ይምጣ፣ ይቀጥል ነው የሚሉት። እና በዚህ የውድድር ዘመን መጀመሪያ ላይ የፕሪሚየር ሊጉ ዋና የእግር ኳስ officer የሆኑት ቶኒ ስኮልስ የሚባሉ ሰው ቫር ከገባ በኋላ ትክክለኛ ውሳኔዎች ከ82 ወደ 96% ከፍ እንዳለ ተናግረዋል። ለስካይ ስፖርት ነበረ ይህንን ሀሳብ የተናገሩት። እንግዲህ ቫር አሁንም ቢሆን የጨዋታውን ኃላፊዎች በሜዳ ላይ ለመደገፍ በጣም ውጤታማ መሳሪያ እንደሆነ ተናግረዋል። ሆኖም እንግዲህ ስኮልስ በጣም ብዙ checking እያደረግን ነው። ያ ደግሞ የበለጠ ምን ሆኗል? ጨዋታዎች እንዲዘገዩ፣ ረጅም ጊዜ እንዲወስድ ያ ውሳኔ ሆኗል እና ጊዜ መፍጀቱ ደግሞ የበለጠ ወደ precision እንደሚያቀርብ እሙን ነው እና የበለጠ precise የሚሆን፣ የበለጠ relevant የሆነ ውሳኔ ሊወሰን የሚችለው በቆየ ቁጥር ነው፣ በደንብ ይታያል ሲሉ ነው ሀሳባቸውን የሚገልጹት። ግን ደግሞ ሊጉ አሁን ላይ እየዘገየ ሞቅ ካለ ድባብ እየወጣ በቫር የተነሳ አንዳንድ ጊዜ ሲቀዘቅዝ እየተመለከትነው እንገኛለን። ፕሪሚየር ሊጉ ክለቦቹ እና እንዲሁ ደግሞ የዳኞች አካል Professional Game Match Official Limited ወይም ይሄ PGMOL የምንለው ለጨዋታውና ለደጋፊዎች የሚጠቅሙ ማሻሻያዎችን እንዳለበትም ነው እኚህ ሰው የተናገሩት። እንግዲህ ከጥቂት ጊዜያት በኋላ semi automated offside technology የሚባል አለ። እሱን ቴክኖሎጂ የበለጠ በፕሪሚየር ሊጉ ላይ ለመጠቀም ሀሳብ እንዳለ ተነግሯል። ይሄ ደግሞ የበለጠ ለ VAR checking የሚወስደውን ደቂቃም ያሳጥረዋል እና በስቴዲየም ውስጥ የበለጠ ምን ይደረጋል እንግዲህ ቫርን ተከትሎ የሜዳ ላይ ውሳኔ በሚቀየርበት ጊዜ notification እንደሚሰጥ ተነግሯል። እና ይህም በከፍተኛ ደረጃ ጣልቃ ገብነቱን እንደሚጠብቀው እንዲሁ ደግሞ በተቻለ መጠን የሁሉንም የቫር ጣልቃ ገብነቶች በትልቅ screen ላይ ተደጋግሞ እንዲቀርብ ለደጋፊዎች የበለጠ ለማሳየትና የደጋፊዎችን ልምዳቸውን ለማሻሻል እንደሚደረግ ነው የተወሰነው ውሳኔ። ሊጉ ከ PGMOL ባለስልጣናት ጋር ወጥነትን ለማሻሻልና እንዲሁ ደግሞ ጠንካራ ስልጠና ላይ እንደሚሰራ ነው የተነገረው። እና ይሄ የበለጠ ትክክለኛነቱን ከመጠበቅ አንጻር፣ ፍጥነቱን ከመጠበቅ አንጻር፣ consistency ውን ከመጠበቅ አንጻር ሊደረግ የተወሰነ ውሳኔ ነው። ሊጉ በቫር ላይ ከግጥሚያዎች ማዕከልና እንዲሁ ደግሞ ከ match official ጋር የበለጠ ግንኙነቱን ዘርዘር ባለ መልኩ እንደሚያሰፋውም ቃል ገብቷል። ሊጉ የጨዋታውን ሕግ የሚያወጣው የዓለም አቀፉን የእግር ኳስ ማህበር ቦርድ ወይም ይሄ IFAB ኢፋብ የምንለው በቫር ግምገማዎች የቀጥታ ቪዲዮ እና እንዲሁ ደግሞ የድምጽ ስርጭትን መፍቀድም ሊቀጥል ይችላል ሲል ነው ሀሳቡን የሰጠው። እንግዲህ ቫርን ለማሻሻል እየተካሄደ ባለው ስራ ከክለቦች ጋር በተደረገ ውይይት ስድስት ቁልፍ የሆኑ አንኳር ጉዳዮች ተነስተዋል እና ምንድን ናቸው እነዛ ጉዳዮች የሚለውን ለመመልከት እንሞክርና አንደኛው የበለጠ ወጥነት ያለውና በጨዋታው ፍሰት ላይ ያነሱ መቆራረጦችን ለማቅረብ ለቫር ጣልቃ ገብነት አነስተኛ ድርሻ መስጠትን ነው የሚመለከተው። ስለዚህ አንድ ዳኛ የበለጠ ቫር ሳይመለከት ጨዋታውን በራሱ መንገድ እንዲወስን፣ ወደ ቫርም የሚያደርስ ውሳኔ ከሆነ ግን ደግሞ በቶሎ ቴክኖሎጂው በተራቀቀ አይነት መንገድ ስለሆነ ሊፈጸም የሚችለው ወደፊት በቶሎ የጨዋታውን moment በጠበቀ መልኩ ውሳኔዎች እንዲወሰኑ እንዲያስችል ማድረግ ነው። ሁለተኛው ታዲያ በጨዋታው ላይ መዘግየቶችን መቀነስ የሚለውና እንዲሁ ደግሞ በከፊል automated offside technology ወይም ይሄ semi automated offside technology የምንለውን መጠቀምና የቫር ጣልቃ ገብነትን የበለጠ እየቀነሱ መሄድ የሚለውን። ወደ ሶስተኛው ነጥብ ከመጣን ምንድን ነው? መዘግየቶችን በመቀነስ የደጋፊዎችን ልምድ የበለጠ እንዲሻሻል ማድረግ። ያ ማለት ቅድም የተለያዩ ግዙፍ screen ኦች በስቴዲየም ውስጥ ይደረጉና የበለጠ ብዙ ህጎችን የማያውቅ ሰው እነዛን ህጎች ይመለከታል ማለት ነው። እና የበለጠ ይሄ ነው እንግዲህ ቫርን እና ደጋፊን የበለጠ ለማገናኘት እየተደረገ ያለው ውሳኔ። እና ከቫር ውሳኔ ከተቀየረ በኋላ ከዳኞች የሚመጡ announcement ኦች አሉ እና እነሱን መቀነስ፣ በተቻለ መጠን እንደውም እነሱን መቀነስና የቫርን ጣልቃ ገብነት ለማካተት የተሻለ ትልልቅ screen ስቴዲየም ውስጥ መትከል፣ ይህንን ነው ያነሱት ነጥብ። ከዛ ባለፈ ትክክለኛነቱን በመጠበቅ በሂደቱ ፍጥነት ላይ አጽንኦትን ጨምሮ ወጥነትን ለማሻሻል የበለጠ ጠንካራ የቫር ስልጠናን ተግባራዊ ማድረግ ነውና የበለጠ training ን መጨመር በዚህ ጉዳይ ላይ ያሰበው ነገር ነው ፕሪሚየር ሊጉ። በቫር ዙሪያ ግልጽነትና ግንኙነትን በማሳደግ ከፕሪሚየር ሊግ match center እና እንዲሁ እንደ match officials ያሉ አካላት ጋር የ broadcast ፕሮግራሞችን በተስፋፋ ግንኙነት መጨመር፣ ይህም የተነሳ ነጥብ ነው። እና ወደ መጨረሻውና ወደ ስድስተኛው ነጥብ ከሄድን ምንድን ነው የሚለው? በጨዋታው ውስጥ ቫር ያለውን ሚና ለተሳታፊዎችና ለደጋፊዎች የበለጠ ግልጽ በማድረግ ቫርን ከደጋፊዎች ጋር ማቀራረብና የበለጠ ቫር በሰዎች ልብ ውስጥ፣ በደጋፊዎች ልብ ውስጥ የታመነ ማድረግ፣ የበለጠ ማቀራረብ ወይም ብዙ ሰው ቫርን እንዲያምነው ማድረግ መቻል። እና ይህንን ነገር የበለጠ ለመስራት እንግዲህ ፕሪሚየር ሊጉ የወሰነው ውሳኔ ይህን ይመስላል። በ2024 semi automated offside technology ይተዋወቃል። እንግዲህ ይሄ የተነገረው ከሚያዝያ ወር ጊዜ ጀምሮ ነው። ቴክኖሎጂው በ optical player tracking የምንለውን ክትትል ላይ ተመስርቶ ነው እንግዲህ ፈጣንና ከዛ ባለፈ ደግሞ እንዲሁ የተከታታይ virtual offside መስመርን ያቀርባል። ያ ደግሞ የበለጠ precise ይሆናል ማለት ነው እና ለደጋፊዎች ስቴዲየም ላይ በሚሰቀለው screen በግልጽ እንዲያዩ ይደረጋል ማለት ነው ውሳኔውንም ጨምሮ። እና ያ የበለጠ የደጋፊዎችን experience፣ የበለጠ የደጋፊዎችን እምነት፣ የፕሪሚየር ሊጉ ላይ ያላቸውን trust ይጨምረዋል ተብሎ ነው የሚታሰበው እና ከፍተኛ ጥራት ያለው ነው ይባላል። በተለይ screen ላይ ሲደረግ እያንዳንዷን ነገር ማየት እንዲቻል በከፍተኛ ጥራት የ broadcasting graphics ሊዘጋጅ እንደሚችል ነው የታወቀው። እና ፕሪሚየር ሊግ እና PGMOL በ VAR ግምገማዎች ወቅት የቀጥታ ቪዲዮ እና ከዛም ባለፈ ደግሞ የድምፅ ስርጭትን ለመፍቀድ ስለ ጨዋታው ሕግ IFAB ን ማወያየትና እሱን ማግባባት ይጠበቅባቸዋል። እንግዲህ ቀጣይ ስራቸው ይሄ ነው የሚሆነው ማለት ነው። ለማንኛውም ስለ VAR ይቀራል አይቀርም የሚለውን ውሳኔ ይሄን ያህል ተመልክተነዋል። እናንተ ደግሞ subscribe በማድረግ እንዲሁ አበረታቱን። እንዲሁ ቲክቶክ ላይም follow ማድረጋችሁን እንዳትረሱ። Like እና share ም ይሄ ቪዲዮ ከተመቻችሁ በርካቶች ጋር እንዲደርስና ቤተሰብነታችን እንዲጠነክር አድርጉልን። መልካም ጊዜ ሁሉ ለእናንተ ይመቻችሁ።